ብሔራዊ ቲያትር ጠቅላይ ሚኒስትር መለስ የሞቱ ጊዜ በትልቁ ፖርትሬያቸው ተሰርቶ ምናምን ሀዘን ምናምን አድርገው ሳይ ምናምን በጣም ነው የገረመኝ። በጣም ስፖርት ጠል እንደነበሩ ያስታውቃል። እና ለኪነ ጥበብም ይሄ ነው የሚባል ዋጋ ሲሰጧቸው አላውቅም። አንድ ጊዜ ስብሰባ እንዳደረጉ አውቃለሁ።
በዛሬው ዕለት አንድ ጥቁር እንግዳ ይዤላችሁ መጥቻለሁ። ግርማ የግጥምን በጃዝ የሚዘጋጅባቸው ቦታዎች ላይ አይቀርም።
አንዳንዶቹ ስሜት የሚያሞቁ ጊዜያዊ የሆኑትን በተለይ አንዳንድ ትኩሳቶችን በማንጸባረቅ፣ አንዳንዱ ደግሞ አደባባይ የማይችለውን እዛ ጋ ወጥቶ የሚተነፍስባቸው ቦታዎች ናቸው። ሲጽፉ እንኳን አብዮታዊ ዲሞክራሲ እዛ ላይ ያሉትን ወረቀቶች በሙሉ የጻፉት ጠቅላይ ሚኒስትር መለስ ናቸው እና መመሪያ ማኑዋልም ነው ለገዢው ፓርቲ። እዛ ውስጥ የለም ስማችሁ።
የእኛ ስም የለም። በነገራችን ላይ ግርማ የግጥምን በጃዝ የሚዘጋጅባቸው ቦታዎች ላይ አይቀርም። እጅግ በጣም በርካታ ግጥሞችን መስማትና እዛ በጣም አታጣውም አሉ እና እዛም ታዘወትራለህ።
ዛሬ እዛ እሄዳለሁ።
እውነትህን ነው? ፕሮግራም አለ እዛ ለመሄድ?
እዛ ልሄድ ነው።
Okay። እዛ ውስጥ ታዲያ በጣም በርካታ ሀሳቦች ከፖለቲካ ጋር በተያያዙ የሚነሱ ሀሳቦች አሉ አይደለ? ስለዚህ መሳሪያ መሆኑን ማወቅ ከዛ የመጣ ነው ወይስ?
እሱ አሁን ዘጠነኛ ነው ምናምን፣ ዘጠነኛ ወር ነው ምናምን ነው። የኢትዮጵያ ፖለቲካ 90 ወሩ አይደለም። እዛ ቤት ውስጥ ግን ያሉት አንዳንዶቹ ስሜት የሚያሞቁ ጊዜያዊ የሆኑትን በተለይ አንዳንድ ትኩሳቶችን በማንጸባረቅ፣ አንዳንዱ ደግሞ አደባባይ የማይችለውን እዛ ጋ ወጥቶ የሚተነፍስባቸው ቦታዎች ናቸው። እንግሊዝ ሀገር አንድ መናፈሻ ቦታ አለ። እንደፈለግ ሄደህ ፈለግከው ነገር የምትናገርበት አይነት ነገር። ግጥም በጃዝም እንደዛ አይነት ቦታ ይመስለኛል። ሰዎች እዛ ጋር ግጥም የሚጽፉ ሰዎች በግጥማቸው የሚተነፍሱበት፣ እነሱን ደግሞ ሰምቶ ብሎ የሚያጨበጭብበት ቦታ ነው እና ትንሽ ስሜቱን ለማረጋጋትና የሚተነፍስበት ቦታም ነው ብዬ አስባለሁ። አሁንም ለሱ ይሁን አላውቅም። እንግዲህ እንኳን የትም ስለምተነፍስ ብዙ የሚጨንቀኝ አይመስለኝም።
አንተ ብዙ እድል አለ።
ብዙ እድል አለኝ ለመተንፈስ። ሌላው ግን የሚተነፍስበት ቦታ ነው። አንዳንዴ ብቻዬንም አይደለሁም ለካ የማስበውን ነገር ሌሎችም ያስቡታል የምትልበትም ቦታ ነው።
እሱንም check ታደርግበታለህ። በነገራችን ላይ የኪነ ጥበብ ስራ፣ ኪነ ጥበብ የሰውን አስተሳሰብ ላይ ነው የሚሰራው። አስተሳሰብ ላይ የሚሰራ ጥበብ ስለሆነ ሰዎችን ይቀርጻል። አሁን አንተ እንዳልከው ማስተንፈሻ ብቻም አይደሉም ለማለት ነው። እና በጣም በርካታዎቹ ትልቁም ችግር ያለው እዛ ጋር ስለሚመስለኝ ነው። እንደ መተንፈሻ ብቻ ይቆጥሩታል፣ ግን እንደ መሳሪያም ነው። ሰዎች የሚሰሩበት፣ ሰዎች ትውልድ የሚቀረጽበት ጥበብም ጭምር ስለሆነ፣ ስለዚህ ከዚህ አንጻር ሳይቶ ታውቃለህ?
እኔ አንተ ከምትለው ይልቅ እኔ ኪነ ጥበብ በተለይ በኢትዮጵያ እኔ እንደ ፖለቲከኛ ማለት ነው ዳኛ ናቸው ብዬ ነው የማስበው። ዳኛ ሆነው ሊያገለግሉ ይችላሉ ብዬ አስብ ነበር። ማለትም ለምሳሌ ተቃዋሚ ፓርቲዎች ወይም ገዢው ፓርቲ የፈለጉትን ነገር በፖለቲካ ውስጥ ሲያደርጉ ዳር ሆነው ታዛቢዎች ናቸው። ታዛቢ ሆነው እነዚህን ሁለቱ የሚጫወቱትን ጨዋታ በፈለጉት መንገድ በሙዚቃ ሊሆን ይችላል፣ በቲያትር ሊሆን ይችላል፣ በስነ ግጥም ሊሆን ይችላል፣ ለህዝቡ አቅርበው ህዝቡ ሊዳኝ፣ በደንብ ሊዳኝ። ለምሳሌ እኔ እንደ ፖለቲከኛ የተናገርኩትን ነገር አንዱ በግጥም ሊሆን ይችላል፣ ሌላው በስነ ጽሁፍ ሊሆን ይችላል። በተለያዩ እንትኖች አቅርቦ ህዝቡ የበለጠ እንዲወያይበት፣ እንዲነጋገርበት በማድረግ ፍሬም ሊያስይዙ ይችሉ ነበር። አንድ ነገር ብዙዎቹ የማይረዷቸው ነገሮች ምንድን ነው? ሁሉም ሰው ፖለቲከኛ መሆን አይችልም። ሁሉም ሰው ሐኪም እንደማይሆነው ሁሉ ማለት ነው። የኪነ ጥበብ ሰዎችም ፖለቲከኛ መሆን አለባችሁ ማለት አይደለም። ግን ትክክለኛውን ነባራዊ ሁኔታ የሚገልጽ ነው ነው አይደል የሚባለው? ስለዚህ ነባራዊ ሁኔታ እንደውም ደግሞ ትንሽ ደግሞ ዘለል ብለው ደግሞ እኔ እንደ ዳኛ ነው አያቸው የኪነ ጥበብ ሰዎችን ዳኛ ሆነው እንዲያገለግሉ ነው። በተለይ በፖለቲካው ውስጥ እንዳያቸው የምፈልገው። ተቃዋሚ የምንላቸውም ገዢ የሚሆኑ ፓርቲዎች አሉ። እነዚህ በሚያደርጓቸው ክንውኖች ውስጥ የእነሱን ክንውን ህዝቡ በደንብ ሊገባው በሚችለው ቋንቋ ግጥም ለሚወደው በግጥም፣ ሙዚቃ ለሚወደው በሙዚቃ፣ ቲያትር ለሚወደው በቲያትር አድርገው እያፍታቱ ሊያስተምሩት እና ትክክለኛውን frame ሊያስይዙት ይገባል። በኋላ በምርጫ ጊዜ ለሚሰጠው ዳኝነት በመረጃ ላይ መሰረት ያደረገ ነገር እንዲያደርግ ሊያደርጉት ይችላሉ። ይህን የሚያደርጉት ግን ወገንተኛ በመሆን አይደለም። ለምሳሌ ሰኞ፣ ሐሙስ ምናምን ይሄኛውን ሲያይሱ ቆይተው ሮብና ቅዳሜ ደግሞ ሌላውን ማየስ ይችላሉ። ዛሬ በቀደም እንትናን አይሶ በሚቀጥለው ቀን እንትናን ምናምን የሚባል ነገር የለም። በቃ ሁሉንም ነገር በገጠማቸው ምድር ላይ በሆነው ሁኔታ ሁሉ እሱን እያዩ ነው እንዲነግሩት የሚጠበቀው። እሱን አያደርጉም። ስለዚህ እኔ ልክ አይደሉም ብዬ ማስበው ለምን ፖለቲከኛ አልሆኑም ብዬ አይደለም፣ መሆንም አይጠበቅባቸውም። ግን ይህንን ነባራዊ ሁኔታ ለህዝቡ አልነገሩትም፣ በሚገባው ቋንቋ አላስረዱትም። ይህንን ነገር ህዝቡ ፈታ ብሎ እንዲያየው አላደረጉም። እንዲያውም ፈርተው አስፈራርተውታል። እነሱ ኑ ጎመን በጤና ብለው አንገታቸውን ደፍተው ህዝቡ ሆ ልኑርበት እንዲል ያዋጡ ይመስለኛል። ምክንያቱም እነሱ የፈሩትን፣ እነሱ ደፍረው ያልተናገሩትን፣ እነሱ ደፍረው ያላዘሙትን ሌላው በምን አንጀቱ ሊችለው ይችላል? ስለዚህ አዋጥተዋል፣ ለፍርሃት አዋጥተዋል ብዬ አስባለሁ። የተወሰኑትን አይመለከትም።
በነገራችን ላይ okay፣ የተወሰኑትን አይመለከትም። የተወሰኑትን ስለ ሰዎች እያወራን ስለሆነ ነው። እዚህ ውስጥ ሰዎች አሉ፣ እዚህኛ ወሬ ውስጥ። እኛ ግን እስቲ ጥበቡን እናውራ። ጥበብ ትልቅ ሀሳብ አለው። ትልቅ የስነ ውበት መገለጫ ነው። ስለዚህ ይህንን ነገር ስናወራ ሰዎችን እንረሳቸዋለን። የጥበብ ሚና ምንድን ነው? የኪነ ጥበብ ሚና ምንድን ነው የሚለውን ነገር እናስብና እንደ ፖለቲከኛ የኪነ ጥበብ ሚና ምንድን ነበር እስካሁን ድረስ ባለው በነበረን ጊዜ? ምናልባት ከ50 ዓመት ሊሆን ይችላል፣ 25 ዓመት ሊሆን ይችላል፣ 10 ዓመትም ላይ ገድበው ሊሆን ይችላል። ግን በእኛ ሀገር context የኪነ ጥበብ ሚና ምን ነበረ? ምንስ impact ነበረው? አዎንታዊም አሉታዊም። ስለዚህ ከዚህ ተነስተህ የኪነ ጥበብ ሚና ምን መሆን አለበት የሚለውን ነገር ማለት ትችል ይሆን?
ሰውንማ እንዴት እንረሳለን? እሱ deliver የሚያደርግልን እኮ ጥበቡ ማድረግ የነበረበትን ለምሳሌ ጥበቡ እኮ ዝም ብሎ ተነስቶ እንትን አይልም።
ገባኝ። አይ
የሚሰፍርበት አዶ ከበሬ ይፈልጋል።
አዎ
ስለዚህ ሰዎች ይፈልጋል። ፖለቲከኛ ሰው እንደሚፈልገው ኪነጥበብም ሰው ይፈልጋል። ስለዚህ አላፈራንም ከሆነ ለምን አላፈራንም? ነበሩ ግን ፈርተው ነው። የተለያየ ነገር ነው። እኔ በደንብ comment ላደርግ በምችልበት ባለፉት 25 ዓመታት ወይም 30 ዓመታት ውስጥ ኪነ ጥበብ ህዝቡን በማደፋፈርና ህዝቡን ለእውነት የሚቆም በማድረግ ረገድ ሚናቸውን ተወጥተዋል ብዬ አላስብም። በተቃራኒ ሀብታም ለመሆን ምናምን አቋራጭ ሲፈልጉ ምናምን ነበር የሚታዩት እና ከዛ ውጭ ግን ህዝቡን አይዞህ በዚህ ጉዳይ በእንደዚህ ምናምን ብለው በቃ እንቁጠር ብንል በጣት የሚቆጠሩ ናቸው። በዚህ አይነት ጀግንነት ውስጥ ራሳቸውን ያሰለፉት። ግን የነበረው አፈና እመቃው ግን በጣም ብዙ ሰዎች እንዲቀኙ፣ ብዙ ሰዎች እንዲዘምሩ፣ ብዙ ሰዎች እንዲጽፉ የሚገፋፋ ነገር ነበር።
እንዲጽፉ
ደፍረው ጽፈው ሲቀደድባቸው ያየነው በጣም ጥቂቶች ናቸው። አንዳንድ ጊዜ እንደውም እነሱ ካሰቡት ውጭ ነው የሚቀዱባቸው፣ እያሞገሱም ጽፈው የሚቀደድባቸው አሉ። ግን በዚህ አይነት ልክ እኔ በቃ ኡፍ ብለህ ልብህን የሚያሞቅህን ያህል 100 ሚሊዮን ህዝብ ባለበት ሀገር ነበረ ለማለት ይቸገራሉ።
እኮ አሁን ኪነ ጥበብ እንደ አንድ መገልገያ tool ነው እንጂ አንድን ማህበረሰብ ለመቅረጽ እንደሚያስፈልግ የጥበብ
ስላልተቀረጽን እኮ ነው። በኪነ ጥበብ በትክክል ሚናዋን ተጫውታ ቢሆን ኖሮ ትምህርት ቤት ውስጥ አሁን የሙዚቃ ትምህርት ቤት እኮ የለም። ትምህርት ቤት ውስጥ እኮ ሙዚቃ አይሰጥም። ትምህርት ቤት ውስጥ እኮ አሁን የ art class እኮ ያለባቸው ክፍሎች እኮ በጣም የተወሰኑ ትምህርት ቤቶች ናቸው። ድሮ እኮ የእጅ ስራ ትምህርት ተብሎ የሙዚቃ፣ የስዕል የምናምን የሚባሉ ጊዜዎች ነበሩ። እኔ አላስታውስም ልጆች የስዕል ደብተር ግዛልኝ ብለውኝ አያውቁም።
የለም፣ እሱም ቀርቷል።
የለም፣ የስዕል ደብተር ካልገዛ እኮ ትምህርት ቤት ውስጥ ስዕል የለም ማለት ነው። ስለዚህ ትምህርት ቤት ሙዚቃ ምናምን እኔ ቤት ውስጥ ቤተሰብ የተለየ ሙዚቃ interest ኖሮ ካላስተማረ በስተቀር ልጆች እኮ በትምህርት ቤት ውስጥ የሙዚቃ ፍላጎታቸውን inspire አድርጎ የሚያወጣ እኮ የለም እኮ። ስለዚህ አሁን ህዝቡ ተወጥሮ ያለው በመደበኛ በሚባሉ በፊዚክስ እና በኬሚስትሪ ትምህርት ነው።
እነዚህ ፊዚክስ፣ ኬሚስትሪ ምናምን ደግሞ ሰዎችን በ mind ኣቸው እንዲያስቡና calculative እንዲሆኑ ነው እንጂ በተለይ ልባቸውን እንዲያወጡ አያደርግም። የልብን ስሜት አያወጣም። ደግሞ ሰው ልቡ ከሌለ ስለ ፍቅር ሊያስብ አይችልም። ሰው ልቡ ከሌለ ሙስና ሊጠየፍ አይችልም። አሁን ለምንድን ነው ሙስና እኮ እንደዚህ በሚንሰራፋበት ሀገር ውስጥ እኮ ኪነ ጥበብ ሚናዋን ተጫውታለች ብንል እንዳላገጥንባት ሁሉ ልትቆጠር ትችላለች። ስለዚህ ሙስናን በዚህ level ሲንሰራፋና ሰው ሳያነውረው ሲቀር በማህበረሰብ ውስጥ የሞራል ድቀት ምን ያህል እንደሄደ የምናይበት ነው። እንግዲህ እዚህ ውስጥ ካዋጣ ስለ ሞራል ድቀት ነው እንጂ ያዋጣው ስለ ልቀት አላወጡም ማለት ነው። እና እኔ ለድቀት ካልሆነ በስተቀር ለልቀት አዋጣው ብዬ አላምንም።
እውነትን ነው። ወደ እኔ ወዴት እንደትመጣልኝ ስለፈለግኩ ነበር ዙሪያ ጥምጥም የሚሄደው። ኪነ ጥበብ ወይም የኪነ ጥበብ ሰዎች ዳኝነት የመስጠት ሚና ነው ያላቸው ስላልከኝ፣ እኔ በፍጹም ዳኝነት የመስጠት ሚና ሳይሆን ያላቸው በሰው አስተሳሰብ ላይ መስራት፣ መፍረድ የሚችል ጠያቂ ትውልድ፣ መብቱን የሚጠይቅ፣ ግዴታውን የሚወጣ አይነት ማህበረሰብ መፍጠር ከቻለ መፍረድማ የእነሱ ሚና አይደለም። Art የመፍረድ ሚና ሳይሆን ያላት ማህበረሰቡን ጤናማ በሆነ የጥበብ መንገድ የማህበራዊ ህይወት መስተጋብርን የመፍጠር ሚና ነው ያላት ጥበብ። ስለዚህ ሰው አስተሳሰብ ላይ የሚሰራ ጥበብ ነው እንጂ የሌለው ለዳኝነትማ ዳኝነት ሲሰጡ ኖረዋል እኮ አይደል እንደ ይሄኛው መጥፎ ነው፣ ይሄኛውን ተከተሉት፣ ይሄኛውን አትከተሉት እያሉማ ሲዘፍኑልን ነበረ፣ ሲዘምሩልን ነበረ፣ ብዙ ነገር ሲነግሩን ነበር። ያ ዳኝነት የመስጠት ሚናቸውንማ እንደውም በአግባቡ ከልክ በላይ የተወጡት ዳኝነት የመስጠት ሚናቸውን ነው። ግን ዳኝነት የመስጠት ሚና አይደለም ያላቸው ኪነ ጥበብ ባለሙያዎችም ኪነ ጥበብ
ዳኝነት የመስጠት ሚና ስል ምንድን ማለት ነው የፈለግኩት? ነባራዊ እውነት ነው የሚያሳዩት። ነባራዊ እውነት የሚያሳዩ ናቸው ከተባለ ነባራዊ እውነት በ opposition ይሁን በገዢው ፓርቲ በኩል ያሉትን ነባራዊ እውነቶች በተለያየ ሁኔታ በግጥም ሊሆን ይችላል፣ በዘፈን ሊሆን ይችላል፣ በቲያትር ሊሆን ይችላል፣ ሊያሳዩን ይገባቸው ነበር። ነባራዊ ሁኔታ ነው። ይሄንን እያደረጉ አይደለም ነው። አሁን አንተ አሰፋ ትልቁ በቃ ይችን እንኳን ያለችው አዲና አሁን ይሄን ብርጭቆ ብርጭቆ ነው፣ ይችን ያህል ጎዶሎ ይችን ሊነግሩን አልቻሉም።
ያለችውን ያህል እንኳን ነው።
ያ ትልቁ ስራ ነው። ማህበረሰብን መቅረጽ የሚባለውን ነገር መስራት ቢችሉማ በቃ እኮ በመጀመሪያ ሀገር አይበላሽም። እንደዚህ ሀገር ዝም ብሎ ተነስቶ እስኪ አሁን እኔ እኮ ሰው እንድገድል እኔን ለማነሳሳት በጣም ብዙ ነገር ብዙ ማገዶ ይፈጅብሃል ስለማልችል ማለት ነው። ስለዚህ ሰው ዝም ብሎ እንደዚህ የሚማገድ እስኪሆን ድረስ ልቅ የምንሆንበት ማህበረሰብ የተፈጠረው የሞራል ግንባታ የሚጫወተው አንዱ ክፍል ኪነ ጥበቡ ይህንን እያደረገ አይደለም፣ ስላልሰሩ ስራቸውን እየሰሩ አይደለም ነው እኔ አሁን ፈራጅ ለመሆን አይደለም፣ በእነሱ እኔ በእኔ ምልከታ እነዚህ የዚህ ክፍል ተዋናዮች እዚህ ጋር ይህንን ነገር ቢጫወቱ ያግዙን ነበረ።
ያለህን ምልከታ ነው share እያደረክ ነው።
ብዙ ጊዜ ሌባ የሚሆነው ፖለቲከኛ፣ ሌባ የሚሆነው የቢሮክራሲ ውስጥ ያለ ቢሮክራሲውን የተቆጣጠረው ነው ተብሎ ስለሚታመን ቢሮክራሲው እንደዛ እንዳይሆን በመጀመሪያ ቢሮክራሲ ውስጥ የሚገቡት ሰዎች እንደዛ ሆነው እንዳይመጡ ነው። ለምሳሌ ወጣቶቹ ገንጥለው በለውና እንደዚህ አድርገህ ራሱ ቢዝነስ የሚለው ቃል በትክክለኛ context ይህንን በሰሩበት ቋንቋ አይደለም። እኛ ሀገር እኮ ሌብነት ነው ቢዝነስ እየተባለ ያለው። ስለዚህ ሌብነት ወደ ቢዝነስ ተብሎ አዲስ name እስኪወጣለት ድረስ አያድግም ነበረ። እንደዚህ አይነት የሞራል ግንባታዎች እየተሰሩ ብንመጣ ማለት ነው። ይሄ በኪነ ጥበብ ብቻ አይደለም፣ በእምነት ተቋሞቻችንም ጭምር ነው። የእምነት ተቋሞቻችን ብዙ ገንዘብ መሰብሰብን እንደ success ይቆጥራሉ። ስለዚህ አርቲስቶቻችንም ብዙ ገንዘብ መሰብሰብ እንደ ስኬት አድርገው ይቆጥሩታል። ግን ሰው ላይ የኔ አሻራ ምንድን ነው ብለው ነው። እኔ አሁን ጥያቄ ጠይቃቸው ብትለኝ እስኪ ማን በምን እንድትታወስ ትፈልጋለህ ተብሎ ቢጠየቅ ይህንን በማድረጌ ብሎ ሊል አይችልም። ያው ብዙዎቹ ህዝብ ነው ሀብቴ ምናምን ሲሉ እሰማለሁ። መቼ ሸጠው እስራኤል እንደሚያደርጉት አላውቅም።
ስለዚህ እሱ ራሱ አባባል ችግር አለበት፣
ችግር ብቻ በጣም ችግር ነው። የሌለ ህዝብ ሀብት እንዴት ይሆናል?
ያልሰሩትን ህዝብ።
ያልሰራው ህዝብ እንዴት ሀብት ይሆናል?
ስለዚህ አሁን ባለው context ውስጥ ምልህ እንደዚህ ወደኋላ እየሄድን የምናወራቸው ነገሮች ያሉንም ትዝብቶች ለመስማት ነው። አሁንም ትዝብትን ወደኋላ መለስ እያልክ ወደፊት ልታወራን ይገባል። አሁን አገሪቷ ያለችበት ሁኔታ እውነት ለመናገር እጅግ በጣም ደስ በሚል የለውጥ ድባብ ውስጥ ነች ያለችው። ግን የነውጥም ተግዳሮት ገጥሞታል። ስለዚህ በጣም ብዙ ሰው ተስፋ ያደርጋል ወደፊት ለመሄድ። ይህን ደግሞ ለማገዝ አንዱ እንደ tool ም የሚያገለግለው ኪነ ጥበብ ነው። ኪነ ጥበብ ግን ተገቢ ሚናዋ እንድትወጣ ነው። ከኪነ ጥበቡ ምንድነው መጠበቅ ያለብን? አሁን ቅድም ካልከውም ነገር አለፍ ያለ ነገር ነው መጠበቅ ያለብን። ምክንያቱም በፊት የነበራቸው ሚና እንትን ካሉ ከመጣው ጋር እስክስ ሊሉ ነው ማለት ነው። ከሱም ዘለል ብሎ ሀሳብ ላይ አዳዲስ አቅጣጫዎችን የማመላከት፣ ፈንጠር ብሎ የመውጣትና አዳዲስ ነገር የማመላከትስ ሚና የለውም ወይ? እንደው ምን ቢሆን ይሻላል ብለህ ታስባለህ? አለስ አሁን
ፈራ ተባ እያሉ ነው ያሉት። እስክስታም ለመውረድ የሚመችበት ጊዜ አልሆነም መሰለኝ እና ምን ዘለህ ገብተህ እስክስታ ልውረድ ምናምን ብለህ ብትልም የሆነ ሰው ትንሽ የነፃነት ስሜት ላይ ስለሆነ ያነውርሃል። ስለዚህ አሁን አንደኛ ሁሉም ሰው እቺ ሀገር ወደ ዲሞክራሲ ስርዓት ለመሸጋገር ሙከራ እያደረገች ነው ያለችው። ይህንን የሽግግር ስርዓት መደገፍ ያስፈልጋል። ይህንን ለመደገፍ ድሮ እንደዚህ ስላላደረግኩኝ አሁን እንደዚህ ባደርግ እንዲህ ይባላለሁ ከሚል ይሉኝታ ወጥተው boldly ወጥተው መደገፍ አለባቸው። ይሄ አንደኛው part ሊሆን ይችላል። ግን ከዚህም የሚያልፍ ነገር ለመስራት ራሳቸውን ማዘጋጀት አለባቸው። ድሮ ያንን ነገር ሳይሰሩት የቀሩት በፍርሃት ከሆነ አሁን መድፈር አለባቸው። በቃ አሁን ደፍረው ከጀመሩት በተለይ የነፃነትን ጣዕም ያጣጥሟታል። አሁን ለምሳሌ አሁን ለምን ጻፍክ ተብሎ የሚታሰር ሰው የለም።
እውነት ነው።
ወይም ደግሞ ለምን ተናገርክ፣ ለምን የዚህ አይነት ዘፈን ዘፈንክ ምናምን የሚባል የለም። ስለዚህ ቢያንስ አሁን ይህንን ነፃነት ተጠቅመው ነፃነትን ቢያጣጥሙት ከዛ በኋላ ስርዓቱ አፋኝ ልሁን ቢል እንኳን እሺ ብሎ የሚታፈን አይኖርም። ስለዚህ አሁን ይህንን ለራሳቸው ሲሉ እስኪ ነፃነት ድሮ የሚያሳብቡበት አፈና አለ። ይሄ አፈና አሁን ከሌለ አጭር ጊዜ የሚሆን የሚቆየው ይሄ ነገር ነፃነትን መለማመድ ያስፈልጋቸዋል። ነፃነቱን ሲለማመዱ ከዛ የነፃነትን ጣዕም ካወቁት ከዛ በኋላ ለመታፈን ዝግጁ አይሆኑም። አሁን ብዙ ሰዎች እኛ ፖለቲካ ውስጥ engaged የሆኑ ሰዎችን አትፈሩም እንዴ ምናምን ይሉናል። ሰዎች ነው ለምን አንፈራም? ግን በፍርሃት ከምታጣው ነገር በነፃነት የምታገኘው ፍስሐ ይበልጣል። ስለዚህ ለምን ትፈራለህ? አሁን እኮ ብዙ ሰው በቃ ከልክ አልፎ የሚፈራው እኮ የነፃነትን ጣዕም ስለማያጣጥም ነው። አንዳንዴ ነፃነትህ በገንዘብ የሚገኝ ይመስልህና ገንዘብ ለማግኘት ትሮጣለህ። ግን ገንዘብ ስታገኝ ነፃነት አይገኝም። አይ አይደለም ምሽግ ይሆነኛል ብለህ ቤተክርስቲያን ልትሄድ ትችላለህ፣ መስጊድ ልታዘወትር ትችላለህ። ነፃነት ዝም ብሎ አይገኝም። እንደዛ ፈጣሪ እንኳን ነፃ አድርጎ የፈጠረን ፈጣሪ ነፃነትን ራስህ exercise ማድረግ ሲገባ ዝም ብለህ ሄደህ እዛ ብትመላለስ ነፃነትህን ልታገኘው አትችልም። So ነፃነትን በራስህ exercise ማድረግ ስትጀምር፣ ማጣጣም ስትጀምር፣ ከዛ የሚያስፈራሩ ሰዎችን ቦታ space አያገኙም፣ ማስፈራሪያ space አያገኙም። ስለዚህ ደፋርን እኮ ብዙ ሰው ያስፈራራዋል። ልጅ ሆነን አይተህ ከሆነ ትንሽ እንኳን ቢሆን እስኪ ንካኝ ምናምን ብሎ ልብ ያለው ሰው ማንም ሰው አይነካውም። ስለዚህ ለአንድ ሰው ታንክ ከማሰማራት እሱን መተው ይቀላቸዋል። So እኔ አርቲስቶችን በአጠቃላይ የኪነ ጥበብ ሰዎች advise ማድረጋቸው አሁን ባለው ሁኔታ የእውቀት ችግር እንደዚህ ምናምን እስከሌለባቸው ጊዜ ድረስ አለን የሚሉትን በጋን ውስጥ ያስቀመጡትን በሙሉ አውጥተው ለሕዝብ ማሳየት አለባቸው። እነሱም በዛ የሚገኘውን ፍስሐ ማጣጣም አለባቸው። የዛኔ ከዛ በኋላ ማንም አምባገነን አያስቆማቸውም። ስለዚህ ይቀጥላሉ ማለት ነው። ስለዚህ አፈናም ደግሞ ብዙ ነፃ ዜጎች ብዙ ለነፃነት የሚቆሙ ፖለቲከኛው ለነፃነት ያለ ፍርሃት ከቆመ፣ አርቲስቱ በነፃነት ያለ ፍርሃት ከቆመ፣ ነጋዴው በነፃነት ያለ ፍርሃት ከቆመ፣ ሁሉም አስተማሪው ያለ ፍርሃት በነፃነት ከቆመ ነፃ ዜጎችን የሚያፍን አምባገነን ሊኖር አይችልም። ምክንያቱም አይመቸውማ። እኔ ሁልጊዜ ከምላቸው ነገሮች አንዱ እኛ ፖለቲካ ውስጥ ሆነን 40,000 አባል ኖሮን አያውቅም። የፉገራ ሚሊዮን አለን ምናምን ሲሉ ሰምተህ ከሆነ ውሸት ነው። ስለዚህ አስተማሪዎቹ መጥተው
አይ ትላልቆች የላቸውም በሚሊዮን የሚቆጠር ኢህአዴግ።
ኢህአዴግ አለው። ኢህአዴግ እኮ ደሞዝ የሚከፈለው ሚሊዮን ችግር አለው፣ ግን መዋጮ እንትን የሚያደርግ ነው የሚታገል 40,000 አይኖርም።
Okay።
እና ከ40,000 400,000 መምህራን ያሉት መምህራን ማህበር የፖለቲካ ፓርቲ ውስጥ ቀስ ብለው ሹልክ ብለው መጥተው እኛ እኮ እንዲህ ተበድለን እንደዚህ ምናምን ብለው ምናምን መጥተው ይነግሩሃል። ሲነግሩ እናንተ እኮ ብዙ ናችሁ፣ ስለ ነፃነታችሁ እናንተ ለራሳችሁ መቆም አለባችሁ ትላቸዋል። ስለዚህ ለነፃነት 400,000 መምህራን ለነፃነታቸው ከቆሙ ማንም ይገድባቸው?
ከተከፋፈሉስ 4,000 ብቻ እንቆማለን ካሉ ግን 4,000ን ያባርራቸዋል። በቃ 300 ምናምን ሺህ ሁን ለጥ ለጥ አድርጎ ይገዛል ማለት ነው። 400,000ም አንድ ላይ ስለ ነፃነታቸው የሚቆሙ ቢሆን ማንም ሰው እንትን ሊላቸው አይችልም። ስለዚህ ሁላችንም ብንተባበር፣ አስተማሪው፣ ተማሪው፣ ካህኑ፣ የኪነ ጥበብ ሰው፣ ፖለቲከኛው ለነፃነቱ ዋጋ ቢሰጥና የነፃነቱን ፍስሐ ቢያጣጥም፣ ትልቁ ነገር ማጣጣም ነው። በቃ ከቀመስከው በኋላ ማንም ሰው ወደኋላ አይመልሰውም። ስለዚህ እሱን እንዲያጣጥሙ ነው እኔ የኪነ ጥበብ ሰዎችም ይሄን ማድረግ አለባቸው ብዬ ነው የማስበው። ሰዎች ናቸው በቃ።
ምን አይነት የኪነ ጥበብ ስራ ነው ለዚች ሀገር balance የሆነ የኪነ ጥበብ ስራ እንዴት ነው መስራት የሚችለው? ምን አይነት የኪነ ጥበብ ስራ ነው expect የምታደርገው?
ለምንድን ነው balance ምን አገባቸውና balance ምናምን ምን አመጣው?
ለምሳሌ ምን ይመጣል መሰለህ ብዙ ጊዜ
እነሱ የመጣላቸውን ያሳያቸውን ፈጣሪ የገለጸላቸውን ሁሉንም መዘርገፍ ነው።
ምናልባት ሌላ አጉል ነገርስ የሚያመጣ ቢሆን
እንዲህ አጉል ነገር እንዳይመጣ እኮ ሌላ የሚቆጣጠር እኮ አለ። ህዝቡ ይተፋል፣ ይተዋል። አጉል ነገር ስታመጣ ስድ ይልሃል፣ ያስተውሃል። ስለዚህ አይ ስድ ሆኜ እቀጥላለሁ ካልክ የምትሸጠው ከሆነ የሚገዛ አታገኝም። እንድትደመጥ ከሆነ ማን ያዳምጥሃል? አንተ እንደፈለግህ ፋንናለሁ ብትል እኮ system ኡም አይፈቅድልህም። ግን አንተ የተፈቀደልህን ያህል ጥጉን exercise ማድረግ አለብህ።
የተወሰነ group ይከተላል። ግርማ፣ አሁን ለምሳሌ የሚፋንኑ የኪነ ጥበብ ሰዎችን እናውቃለን። ስለዚህ ያን የሰሩትን ሰዎች ምክንያቱም የ mass psychology አለ አይደለ? ስለዚህ በዛ መንገድ ይዘውት ሆ ብለው እሱ ያለውን ነገር የሚሉ፣ እሱ የተናገረውን፣ እሱ የሚያስበውን ነገር እስከ ማሰብ ድረስ ራሳቸውን አሳንሰው ድንክ ከሆኑ ደግሞ በጣም በርካታ ድንኮች ይፈጥራል። ስለዚህ
ምንም የማናስወግዳቸው ነገሮች ድንኮች ይኖራሉ። ስለዚህ እኛ ስለ ድንኮች ለምን እናስባለን? እኛ ስለ ድንኮች አናስብም። ድንኮች እኮ ሁሌ አሉ። ግን እንዳይታዩ የምታደርጋቸው ከእነሱ የሚልቁ መኖራቸውን አማራጭ መኖሩ ስታይ አንተ እዛ ትሄዳለህ። አንተ የተቀረጸ ፊልም ሁሉ ታያለህ እንዴ?
ትመርጣለህ።
ትመርጣለህ። ስለዚህ ድንክ ማን ያየዋል? 2 ቀን ይሞክራል፣ 3 ቀን ይሞክራል፣ ይተዋል።
ግን ያንተ ልጆች አሉ አይደለ?
እንደ የኔ ልጆች ይመርጣሉ።
ያንተ
እኔ እንዲመርጡ አድርጌ ያሳድጋለሁ። አንተም እንደሱ አድርገህ ታሳድጋለህ። ከዛ መርጠው አሪፍ ይመርጣሉ። ቀሽም ከመረጠ ምርጫው ነው። ልጄም ቢሆን ቀሽም ከመረጠ ምርጫው ነው። እኔ ግን ምርጫ እንዳለ ነው የምነግረው። ምርጫው ጥሩ ጥሩ እንዲሆን ነው የምነግረው። ከዛ በኋላ ጥሩን መምረጥ እያለ ቀሽም ከመረጠ ምን ልታደርገው ትችላለህ? የማታስወግደው ነገር ድንኮች አሉ፣ በቃ ይኖራሉ።
አሉ። ልክ ነህ።
Outlier ኦች አሉ እኮ በታችኛው ወደ ታች የሚወርዱ ብቻ አይደለም፣ ተስፈንጥረው ላይ እንደሚወጡ ሁሉ የሚወጡ እንዳሉ ሁሉ የሚዘቅጡም አሉ። ስለዚህ ዝቃጮቹን መቆጣጠሪያ መንገድ ህግና ስርዓት ብቻ ነው የሚሆነው። ህግና ስርዓት ደግሞ ሁሌ ይኖራል። ይሄ ደግሞ መንግስት ያስፈለገበት አንዱ ትልቁ ነገር ይሄ ነው። ከህግና ከስርዓት መውጣት የለብህም ነው። ለምሳሌ ህገ መንግስት ውስጥ እንግዲህ በህይወት እስካለ ጊዜ ድረስ መጠቀሱ ስለማይቀር ህገ መንግስት ውስጥ ገደብ በነፃነት ላይ ገደብ ሊደረግ የሚችለው ለወጣቶች ለልጆች መጥፎ ስብዕና ጎጂ ናቸው የተባሉ ነገሮች ገደብ ሊደረግባቸው ይችላል ይላል። ስለዚህ እነዚህ አይነት ነገሮች ላይ ገደብን ማድረግ ይቻላል። ያው ይሄ የመንግስት ስራ ነው።
ጉባኤ ኪን አሁንም እንደቀጠለ ነው ከግርማ ሰይፉ ማሩ ጋራ። ግርማ ሰይፉ የምጣኔ ሀብት ባለሙያም ጭምር ነው። ዛሬ የፖለቲካ ህይወት ውስጥ በጣም ጠልቆበት ገብቶ እንደውም ብቸኛው የፓርላማ አባል ሁሉ ሆነ ጊዜ አሳልፏል አለ በጣም በርካታ ጊዜ። እዛ ፓርላማ ውስጥ እንደው ሁልጊዜ መናፈቅ መስማት የምናፈቀው ነገር ስለ ኪነ ጥበብ ተሰምቶ ያውቃል? አሉታዊ የሚሆን አዎንታዊ። አሁን ህገ መንግስቱን ጠቅሰሃል። ህገ መንግስቱም ላይ ያን ያህል ትኩረት ያልተሰጠው ጥበብ ነው። ግን የሆነ ነገር ሲያደርግ ደግሞ የሚጠቆምበት በጣም በርካታ ጣቶች እንደዚህ አድርገው እንደዚህ ሆኖ የሚባልበት የጥበብ ዘርፍ ነው። ስለዚህ እንደው ሰምተህ ታውቃለህ ወይም አንተ አንስተው ታውቃለህ? ያለው ትኩረትስ በመንግስት?
በመንግስት መንግስት የሚባለው ኢህአዴግ ነው አይደል?
አዎ አጋጥሞ ከሆነ ብዬ ነው። እንደው
አይ የለም፣ ለምን ይነሳል? ምን ጉዳይ አለው? እዛ እንትን መጥተው ምናምን ምንም ነገር ተደርጎ አያውቅም፣ አላስታውስም። አንድ ቀን በዚህ ጉዳይ ላይ እኔ በነበርኩበት ጊዜ ማለት ነው፣ በነበርኩበት 5 ዓመት በአጋጣሚ እሱን የሚመለከት አዋጅ መጥቶ አያውቅም። ምንም ትዝ አይለኝም at least። ግን በመንግስት የሚሰጠውን ትኩረት ግን የምታየው እኔ ሁልጊዜ analysis ስሰራ ኢህአዴግን ስገመግም ኢህአዴግ መጽሐፎች አሉት። አብዮታዊ ዲሞክራሲ የሚባል መጽሐፍ አለው። ብዙ ጥናቶች leaflet ኦች አሉት እና እዛ ውስጥ ስለ ሚዲያ አለ፣ ስለ civil society አለ፣ ስለ ነጋዴ አለ፣ ስለ ገበሬ አለ። ከዛ እንዴት አድርጎ መጠቀሚያ እንደሚያደርጋቸውና እንዴት አድርጎ ሎሌ እንደሚሆኑ እንወጣለን ሲሉ ደግሞ እንዴት እንደሚጨፈለቁ የሚቀመጥ አሰራር አለ። ስለ ኪነ ጥበብ ምናምን ተብሎ የተቀመጠ ነገር የለም። ስለዚህ የሆነ ተረፈ ነገር ነው እንጂ በግልጽ ታይቶ አቋም ተይዞ እርምጃ የሚወሰድበት ምናምን አይደለም። ስለዚህ ብትጮህም የሚሰማ የለም፣ ብዙም እንትን የሚል የለም። ግን በጣም የሚገርመኝ ነገር ግን ብሔራዊ ቲያትር ጠቅላይ ሚኒስትር መለስ የሞቱ ጊዜ በትልቁ ፖርትሬያቸው ተሰርቶ ምናምን ሀዘን ምናምን አድርገው ሳይ ምናምን በጣም ነው የገረመኝ። እዛ ብቻ አይደለም፣ ስቴዲየሙም ገርሞኛል። አንዳ ምንም በጣም ስፖርት ጠል እንደነበሩ ያስታውቃል። እና ለኪነ ጥበብም ይሄ ነው የሚባል ዋጋ ሲሰጧቸው አላውቅም። አንድ ጊዜ ስብሰባ እንዳደረጉ አውቃለሁ ከአርቲስቶች ምናምን ጋር። ከዛ ውጭ ግን ምንም አድርገው አያውቁም። ስለዚህ ይህንን ሲያደርጉ የነበሩ መሪ ሲሞቱ ግን አንደኛ ሆነው ሳያቸው በጣም ታዝቤያቸዋለሁ። ሲጽፉ እንኳን አብዮታዊ ዲሞክራሲ እዛ ላይ ያሉትን ወረቀቶች በሙሉ የጻፉት ጠቅላይ ሚኒስትር መለስ ናቸው እና መመሪያ ማኑዋልም ነው ለገዢው ፓርቲ። እዛ ውስጥ የለም ስማችሁ።
የእኛ ስም የለም።
አይደለም።
በነገራችን ላይ
ተጨማሪ ቪዲዮዎችን፣ ትረካዎችን፣ የ TV show ዎችን ለማግኘት subscribe ማድረግ አይርሱ። ፍዛዜ፣ ድንዛዜ፣ ትካዜ የለም። እናመሰግናለን። ሰላም፣ ፍቅር፣ ህብረት ከሁላችን ጋር ይሁን። Subscribe፣ አዎ አዎ፣ subscribe፣ እሷ button ኗ ቀዩዋ ላይ subscribe የምትለዋ ላይ click subscribe አሁን አሁን አሁኑኑ ያድርጓ።